ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ህዝበ ወያኔ ሀርነት ትግራይ ወይም ህወሓት የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና አልሰጠውም ያለውን ጉባኤ ዛሬ ከሰዓት ማካሄድ ጀመረ። ሂደቱንም በኦፊሴላዊ የፌስቡክ ገጹ በቀጥታ አስተላልፏል። የህዝበ ወያኔ ሀርነት ትግራይ ህወሓት ጠቅላላ ጉባኤውን የሚሳተፉ የተለያዩ አካላት ከክልሉ የተለያዩ አካባቢዎች እየገቡ እንደሆነ ሰሞኑን በዚሁ ገጽ ሲያስነብብ መቆየቱ ይታወቃል። የኢትዮጵያ ምርጫ ቦርድ ትላንት ለህወሓት በጻፈውና በኦፊሴላዊ የፌስቡክ ገጹ ይፋ ባደረገው ደብዳቤ በተለያዩ የመገናኛ ብዙኃን ፓርቲው ጠቅላላ ጉባኤ ሊያካሂድ እንደሆነ እየተዘገበ መሆኑን እንደተመለከተ አስነብቧል። ነሐሴ 3 ቀን 2016 ዓ.ም ህወሓት በልዩ ሁኔታ መመዝገቡን ለፓርቲው ገልጾ የህጋዊ ሰውነት ማረጋገጫ ምስክር ወረቀት እንደሰጠው በደብዳቤው ያስታወሰው ቦርዱ የጠቅላላ ጉባኤን በሚመለከት የሚደረጉ ቅድመ ሁኔታዎች እንዳሉ ለፓርቲው ገልጾ እንደነበር አስታውሷል። አክሎም ፓርቲው በምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት ሲመዘገብ አንዱ ማድረግ አለበት ከተባለው ተግባር ውስጥ የጠቅላላ ጉባኤ ማከናወን እንደሆነና ይህንንም ከማከናወኑ 21 ቀን አስቀድሞ ማሳወቅና የቦርዱ ታዛቢዎች መገኘት እንዳለባቸው የሚገልጽ ግዴታ ተቀምጧል ብሏል። ሆኖም ይህ ባልሆነበት ሁኔታ ፓርቲው ጠቅላላ ጉባኤ ሊያካሂድ መሆኑን በተለያዩ የመገናኛ ብዙኃን እየተዘገበ መሆኑን ተመልክቻለሁ ያለው ቦርዱ ይህንን ተከትሎም ለአንድ ጠቅላላ ጉባኤ መደረግ አስፈላጊ የሆኑ ቅድመ ዝግጅት ስራዎች ቦርዱ እንዲያውቅ ባልተደረገበት፣ ባልተከታተለበትና ባላረጋገጠበት እንዲሁም የቦርዱ ታዛቢዎች ባልተገኙበት ተጠራ የተባለው ጠቅላላ ጉባኤ ሊካሄድ አይችልም ሲል አስታውቋል። ቦርዱ ጠቅላላ ጉባኤው ከፈቃዱ ውጪ ከተካሄደም ለጉባኤውም ሆነ በጉባኤው ላይ ለሚወሰኑ ውሳኔዎች በሙሉ እውቅና እንደማይሰጥ አስታውቋል። የህዝበ ወያኔ ሀርነት ትግራይ ህወሓት በበኩሉ ዛሬ ጉባኤው በመቀሌ ሐውልቲ አዳራሽ እንደሚካሄድ የሚያሳይ ጽሑፍ ያጋራ ሲሆን ከሰዓት ደግሞ ጉባኤውን አስጀምሯል። ህወሓት በልዩ ሁኔታ መመዝገቡን በመቃወም የጠየቀው ወደ ነበረበት ህልውና መመለስን እንጂ በልዩ ሁኔታ መመዝገብ እንዳልሆነ ገልጾ የምርጫ ቦርድን ውሳኔ እንደማይቀበለው ማሳወቁ የሚታወስ ነው። ጥያቄው እስኪመለስለትም የፓርቲው ህገ ደንብ በሚፈቅድለት መልኩ ተያያዥ ስራዎችን እንደሚያከናውን ገልጾ የፌዴራል መንግስቱ የማስተካከያ እርምጃ እንዲወስድ መጠየቁ ይታወሳል። የምዝገባው ሂደት ከፕሪቶሪያ የሰላም ስምምነት ውጪ እንደሆነም ጠቅሷል። የመንግስት ኮሚኒኬሽን በበኩሉ ጥያቄው በህግ አግባብ መመለሱንና የፌዴራል መንግስት ልዩነቱን ለመፍታት ከሚጠበቅበት በላይ ማድረጉን በመግለጽ ጉዳዩ እንዲቋጭ ማሳሰቡ የሚታወስ ነው። ዓመት ከ8 ወራት በፊት የሰሜን ኢትዮጵያውን ጦርነት ለመቋጨት የተፈረመውን የፕሪቶሪያ ስምምነት በተመለከተም መንግስት በስምምነቱ ስር የፓርቲ ምዝገባን የሚመለከት ኃላፊነት እንዳልወሰደ አሳውቋል። የህወሓት ጠቅላላ ጉባኤን ተከትሎ በፓርቲው ከፍተኛ አመራሮች እንዲሁም አባላት መካከል ልዩነቶች መፈጠራቸውንና የስብሰባውን መካሄድ የማይደግፉ እንዳሉ በተለያዩ የመገናኛ ብዙኃን ሲዘገብ መቆየቱ የሚታወስ ሲሆን በስብሰባው እንደማይካፈሉ ከገለጹ አመራሮች ውስጥ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ እንደሚገኙበት ተጠቁሟል። ዜናው እስከተጠናቀረበት ሰዓት ድረስ የወጡ የጉባኤው ምስሎችና ቀጥታ ስርጭትም የጊዜያዊ አስተዳደሩን ፕሬዝዳንት አያሳዩም። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ከአያት አደባባይ ወደ መገናኛ እንዲሁም ከመገናኛ ወደ አያት አደባባይ የሚደረግ የተሽከርካሪዎች ተቃራኒ ጉዞ መከልከሉን ገለጸ። ቀደም ሲል በዚሁ መስመር በስራ መውጫና መግቢያ ሰዓቶች ላይ ይፈጠር የነበረውን የትራፊክ መጨናነቅ ለመቀነስ ጊዜያዊ መፍትሄ ይሰጣል በሚል ከአያት አደባባይ እስከ ሴንቸሪ ሞል መሄጃና መመለሻ ተካፋይ መንገዶች ላይ ለደሴቱ የተጠጉት ረድፎች በተቃራኒ አቅጣጫ መጓዝ ተፈቅዶላቸው እንደነበር ይታወሳል። ባለስልጣኑ ትላንት ባወጣው መግለጫ መጨናነቁን ይፈጥር የነበረው የሰዓሊተ ምሕረት አደባባይ በትራፊክ መብራት በመቀየሩ ከትላንት ጀምሮ በሁለቱም መስመሮች የተቃራኒ ጉዞ መከልከሉን አሳውቋል። አሽከርካሪዎችም ይህንን ተገንዝበው የመደበኛ የጉዞ መስመሮችን ብቻ እንዲጠቀሙ አሳስቧል። የኬንያ አቪዬሽን የሰራተኞች ህብረት ከቀጣዩ ሳምንት ጀምሮ አድማ እንደሚመቱ አሳወቁ። አድማው የሚደረገው አዳኒ የተባለው ግዙፍ የህንድ ኩባንያ የጆሞ ኬንያታ ዓለም አቀፍ አየር ማረፊያን ለማስፋፋት፣ ለማዘመን እንዲያስተዳድር ያለመውን የመንግስት እቅድ በመቃወም እንደሆነ ህብረቱ ትላንት ገልጿል። የህብረቱ ዋና ጸሐፊ ሞስ ኢንዲዬማ ረቂቁ የአዳኒ ውል የህግ አግባብን የተከተለ ነው ብለን አናስብም ያሉ ሲሆን 10,000 የሚሆኑ የህብረቱ አባላት ከነሐሴ 13 ጀምሮ አድማ እንደሚመቱ ለአዣንስ ፍራንስ ፕሬስ ተናግረዋል። ኤኤፍፒ ተመልክቼዋለሁ ባለው በዚህ የውል ሰነድ ውስጥ አዳኒ ለአየር ማረፊያው ማስፋፊያና ማዘመኛ የ1.8 ቢሊዮን ዶላር መዋለ ንዋይ ፈሰስ የሚያደርግ ሲሆን ለዚህም ምላሽ ለ30 ዓመታት አየር ማረፊያውን እንደሚያስተዳድር ገልጿል። አዳኒ ሁለተኛ የአውሮፕላን መንደርደሪያ እንደሚገነባና የተሳፋሪዎችን ተርሚናል እንደሚያዘምን የኬንያ ኤርፖርቶች ባለስልጣን አስታውቋል። የህብረቱ ዋና ጸሐፊ ይህ የመንግስትና የግል የአጋርነት እቅድ ለሙስና የተጋለጠ ነው ያሉ ሲሆን የህግ አግባቡን ሳይከተሉ የኬንያ ኤርፖርት ባለስልጣንን ለማጭበርበር እንዲሁም የጆሞ ኬንያታ አየር ማረፊያን ወስደው ወደ ግል ለማዞር የሚሹ አካላት አሉ ሲሉም አክለዋል። የኬንያ መንግስት እጅግ ብዙ ተሳፋሪዎችን ከሚያስተናግዱ የአፍሪካ አየር ማረፊያዎች አንዱ የሆነውን የጆሞ ኬንያታ ዓለም አቀፍ ኤርፖርትን ለማደስ የአዳኒ ውል አስፈላጊ እንደሆነ ከዚህ ቀደም ገልጾ ነበር። አየር ማረፊያው ጣሪያው የሚያፈስ ሲሆን የመብራት ኃይል መቆራረጥን በተደጋጋሚ ያጋጥመዋል። በናይሮቢ ያለን አየር ማረፊያው ከሸራ የተሰራ ነው ሲሉ ባለፈው ወር የተናገሩት ፕሬዝዳንት ዊሊያም ሩቶ አዲስ አየር ማረፊያ እንዲኖረን ከባለ ሀብቶች ጋር መስራት አለብን ብለዋል። ብዙ ሰዎች ዊሊያም ሩቶ አየር ማረፊያውን መሸጥ ፈልጓል ሲሉ ሰማለሁ ያሉት ሩቶ በሞምባሳ ከህዝብ ጋር ባደረጉት ውይይት አብጃለሁ ወይ በማለት ሀሳቡን ያስተባበሉት ሲሆን አክለውም የአእምሮ እክል ከሌለው በቀር አንድ ሰው ለሀገር ጥቅም አስፈላጊ የሆነ ብሔራዊ ሀብትን አይሸጥም ሲሉ ተደምጠዋል። አምና በተጠናቀቀው የሂሳብ ዓመት አየር ማረፊያው 8.8 ሚሊዮን ተሳፋሪዎችንና 380 ሺህ ጭነት እንዳስተናገደ የኬንያ ኤርፖርቶች ባለስልጣን መረጃ የሚያሳይ ሲሆን ከኬንያ ጠቅላላ ምርት ውስጥ ለ5% አበርክቶ እንዳለውም ይገልጻል። የኬንያ ኤርፖርቶች ባለስልጣን ባለፈው ሳምንት የታቀደው ውል የቴክኒክ፣ የፋይናንስና የህግ ግምገማ እንደሚደረግበትና ተገቢውን የህግ ሂደት እንደሚያልፍ ያሳወቀ ሲሆን ይህ የሚካሄድበትን ጊዜ ግን አላሳወቀም። ከወደብ እስከ ኃይል ማመንጨት ባሉ የተለያዩ ዘርፎች የተሰማራው የአዳኒ ቡድን ባለፈው ዓመት በተሰነዘሩበት የማጭበርበር ውንጀላዎች ምክንያት በገበያ ላይ ያለው ዋጋ ወርዶ ነበር። ውንጀላዎቹን ያቀረበው የአሜሪካው ሂንደንበርግ የተባለ የምርመራ ስራዎች ተቋም ነው። ከዓለም 12ኛው እጅግ ሀብታም ነው ተብሎ በብሉምበርግ የቢሊዮነሮች ኢንዴክስ የተቀመጠው የኩባንያው መስራች ጎታም አዳኒ የሂንደንበርግን ውንጀላዎች ያስተባበሉ ሲሆን የኩባንያውን መልካም ዝና ለማጉደፍና የአክሲዮን ዋጋ ወርዶ በቅናሽ ገዝተው በውድ ዋጋ በመሸጥ በአቋራጭ መክበር የሚፈልጉ ሰዎችን ለመጥቀም ሆን ተብሎ የተደረገ ነው ብለዋል።